እንደምን አላችሁ? ፍቃዱ አየልኝ እባላለሁ። ባለፈው ሳምንት እንደምንድን ነው ያላችሁት የሚል ጥያቄ ሁላችሁንም ጠይቄ ነበር። እርግጥ ሰላምታ ነው የሚመስለው፣ ግን እንደምንድን ነው ያላችሁት ጥያቄ ነው ነገሩ። እንደምንም ሁኑ፣ በኑሮ ሜዳችሁ ላይ እንደምንም ተገኙ አላችሁበት፣ ሰላም ለእናንተ ይሁን። ባለፈው የተለያዩ ሀሳቦችን አንስተን አውርተን ነበር። ከነዛ ውስጥ አንዱ የነገረ ፊደልና የነገረ መልክ፣ ከነገረ ፊደል ፊደሎች በአቋማቸው ምን ይመስላሉ ከሚለው ነው። ከነገረ መልክ ደግሞ ድፍርስና የመልክ ሁኔታዎችን አንስተን እያመሳጠረን አውርተን ነበር። ለምሳሌ ፊደል ባ እግሩ ስለተቆረጠ ከፊደል በ አያንስም የሚለውን ሀሳብ አስታከን ያነሳነው ነገር ነበር። ምክንያቱም ማንኛውም በመሆኑ ላይ ራሱን መስሎ ተገኚ ነው። ፊደል ባ እግሩ ስለተቆረጠ ከበ አያንስም፣ ምክንያቱም ስለ ትርጉሙ ነው። ትርጉሙን ካላወቀ ነው እንጂ እኔ ይሄን እመስላለሁ የሚል ነገር ጉዳይ አንስተን ነበር። ለፊደል ባ አዝነን እግርህ ለምን ይቆረጣል ብለን ቀለም ብንጨምርለት እንደ ፊደል በ መነበብ ይጀምራል። የራሱን ትርጉም ይተውና ከኛም ላይ ነገሩን ማጣታችን ወይም ደግሞ ከነገሩ አብዝቶ መውሰዳችን ትርጉማችንን የሚያስተን ከሆነ ቢቀርብን የተሻለ ነው ለማለት እፈልጋለሁ። ምክንያቱም መውጫ መውረጃችን፣ መገኘታችን፣ አካባቢያችን ከብዙ የዓለም ክፍሎች ተለይተን በዚህ በኢትዮጵያ ቅርጽ መገኘታችን፣ በመንደራችን፣ በጎረቤታችን፣ በዚህ ሁሉ መገኘታችን ስለኛ ትርጉም ነውና ትርጉማችን የምናየውን ነገር እጽዋትም ይሁን እንስሳት፣ ሰውም ይሁን ሀሳባችንን አመሳጥረን እኛ ይህንን እንመስላለን ብለን የምናፈካው በኑሮ ሜዳችን በዚህ ስለሆነ በመገኘታችሁ ላይ ሰላም ለእናንተ ይሁን ማለት ፈልጋለሁ። ቀጥዬ ስለ አንድ በቆሎ ከዚህ በፊት አውርቻችሁ ነበር። ምንድነው ያችን በቆሎ እኔ ያየኋት በእሸትነት መልኩ አልነበረም። ምክንያቱም ኩሸሽሌ አላት፣ ጸጉሯን አላትኝ፣ ልጅ አዝላለች ከወገቧ። ስለዚህም ቆሞ ላስተዋላት ሰው ነው የምትመስለው። ሰው ከሆነች ደግሞ መምሰልሽ ምንድን ነው? ፈንታሽ ምንድን ነው? ቆሞ መዋል ምን ይመስላል ብዬ ጠየቅኳትኝ። እኔማ ምን እድል አለኝ፣ ሰውም ፍሬን እንጂ አካሌን ብሎ አያየኝም አለች። እርግጥ ሰው ፍሬውን ብሎ ነው የሚያየው። አካልሽን ተይው፣ ምድር የምድር ፈንታ ነው፣ ይውደቅ ይቅር። ግን የፍሬሽ ነገር የልጅሽ ነገር ምን ይመስላል አልኳት። ያው ልጄም ደግሞ እድሉ ተፈጭቶ ዱቄት መሆን ነው ወይም ደግሞ ለዘር ይቀመጣል አለችኝ። ተፈጭቶ ዱቄት መሆንንም መጨረሻውን አየሁትኝ። ግን ለዘር መትረፍ እንደምንድን ነው? ለዘር እንዴት ነው የሚተርፈው ልጅሽ አልኳት። አሁንም እሱም ቢሆን እንደ እድሉ ነው የሚመረጠው። ምክንያቱም እኔ ሰለቸኝ የዚህ ማሳ ላይ መቆም ብዬ ከመንገድ ላይ ወጥቼ ታይቼ አላውቅም። ስለዚህም የማይንቀሳቀስን እንደምን ተሻለ ብለህ ትመርጠዋለህ፣ እንደ እድል ታነሳዋለህ እንጂ አለች። በዚህ ምክንያት ዞር ብዬ ኑሮዬን ያለሁ እድል ምንድን ነው ሲባል መንቀሳቀስ ነው እላለሁ። ምክንያቱም አንድ ወደ ፈለጋችሁበት ትቀርባላችሁ፣ አንድ ወደ ጠላችሁት ነገር ትርቃላችሁ። ስለዚህም እድል ምንድን ነው? መራመድ ነው። ስለዚህም ፍጥረትን ተመልሰን ስናይ እንደ እጽዋትም ተተክለው አሉ፣ እንደ ግዑዛንም ደግሞ በተቀመጡበት ቦታ ላይ እንደኛም ደግሞ እግራችን ከመሬት ተለቆ እንደፈለግን እንንቀሳቀሳለን። ስለዚህም ወደ ፍላጎታችን እናዘነብላለን ማለት ነው። አሁን ሰሜን እኩል ነው ከደቡብ፣ ምስራቅ እኩል ነው ከምዕራብ፣ ሁሉም አቅጣጫዎች እኩል ናቸው። ግን ወደ ምስራቅም ሳዞር ትርጉሜን ብዬ፣ ወደ ሰሜንም ፊቴን ሳዞር ትርጉሜን ብዬ ነው። ስለዚህም ፊታችሁን ወዳዞራችሁበት ትቆጠራላችሁ፣ ወይም መምሰላችሁ ፊታችሁን ወዳዞራችሁበት ነው። ወደ ሰሜን ፊቱን የሚያዞር ወደ ሰሜን ነውና መንገዱ ያንን ይመስላል። ስለዚህም ከኑሮ ሜዳ ላይም ደግሞ ንክኪያችሁን ነው የምትሸቱትኝ። ስለዚህ ሰው በልቡም ደገሰ፣ በኑሮም መሰለ፣ ወጣም ወረደ የሚመስለው ፊቱን ወዳዞረበት ነው። አቋሙም ደግሞ እንደ አቋቋሙ ነው ማለት ነው። ለማለት ፈልጌ ነው፣ የሰው አቋሙ በተሰጠው የኑሮ ሜዳ ላይ በተገኘበት የኑሮ ሁኔታ ላይ ያለው አቋም ወይም ጥንካሬ የእሱን ማንነት ይገልጻል ለማለት ፈልጌ ነው። ስለዚህም ፊታችሁን ወዳዞራችሁበት ነው የምትቆጠሩት። ከበቆሏ ተለይቶ ሰው መዘንበሉን በመንቀሳቀሱ ፊቱን ማዞር ይችላል፣ መቆጠር ይችላል ወደዚህ ነኝ ብሎ እና መራመድ ነው ትልቁ ሀብት እላለሁ። እና ደግሞ ባለንበት ትርጉማችን እንመስላለን ነው።
ዛሬ ላጫውታችሁ ያሰብኩት ነገር ደግሞ ምንድን ነው? አንደኛው የድባቡን ማየት አለብን፣ ይሄኛውን አሁን የተገኘንበት ድባብ። ምክንያቱም ድባቡን ለይቶ ማወቅ ምን ማስፈር እንዳለብን፣ በዚህ የገጽ ላይ ምን መጻፍ እንዳለብን እንድናውቅ ይረዳናል። አንድ ወረቀት ላይ ለመጻፍ ስናስብ ወረቀቱ ምን ያህል ያጽፈናል፣ ምን ያህል page ነው ገጽ ነው የቀረው፣ ደግሞም ስፋቱ ምን ያህል ነው ብለን የሚያስፈልጉትን ቁሳቁሶች እንደምናመጣ ሁሉ ጊዜው ምን ይመስላል፣ በዚህ ጊዜ ምንድን ነው ማድረግ ያለብን፣ በዚህ እድሜስ ምን መስራት እችላለሁ፣ ግብአት ብዬ የምሰበስበው ለሕይወቴ ምንድን ነው የሚለውን እንድናተኮርበት ስለፈለግኩ ነው። በዚህ ገጽ ሰው ሀረግን ይመስላል። እንዴት ካላችሁ ጽሁፎችም በሀረግ ተደራርበው ነውና አረፍተ ነገር የሚመሰርቱት። ሰውም ደግሞ ከአዳም ወገብ ላይ እየተፍተለተለ ስለሚፈታ አንድም የሀረግ ትርጓሜ አለው ማለት ነው። እንዴት ካላችሁ አዳም የልጅ ልጆቹ እያልን ነው እስካሁን የደረስነው ማለት ነው። ሰውም በዚህ ረገድ የዝምድና ሀረግ አለው። ሀረግም ሂዶ ግሱን እስካላገኘ ድረስ አይደመደምምና የጽሁፍ ሀረግ፣ የሚራመድም ሰው ደግሞ እስካልተደመደመ ድረስ፣ ሞት ግሱን እስካላገኘ ድረስ እንዲህ ነው ብለን ማንበብ አንችልም። ስለዚህ ሰውም በመራመዱ ላይ ሀረግ ነው ማለት ነው። ስለዚህ የሀረግን ወሬ ጎትቼ ማውራት እፈልጋለሁ ማለት ነው። ከሀረግም አንጻር፣ ከሀረግ አንጻር ብዙ አይነት ሀረጎች አሉ። የወይን ሀረግ አለ፣ የቅል ሀረግ አለ፣ እንደዚሁም የዱባ ሀረግ አለ። ትንሽ ጫፍ ጫፋቸውን ልጀምርና እናንተ እንድትጨርሱት ጋብዛለሁ። የወይን ሀረግ መቆም አይችልም፣ ታኮ ፈኪ ነው። እርግጥ ሰውም ሁሉ ታኮ ፈኪ ነው። ምን ማለት ነው? ጉጥ ሲያገኝ ነው የሚያንጠለጥለው። መምሰሉን ወይም ኑሮውን ባገኘው ነገር ነው እንጂ ዝም ብሎ ራሱን ገላጭ አይደለም። ታኮ ፈኪ ነው። ስለዚህም የወይን ሀረግ ያገኘውን ግንድ እየተጠመለለ ወይም ዳሱ ላይ እየታከከ ያድጋል ወይም ወደ ጎን ይሰፋል። ወገብ ስለሌለው ወይም መቆም ስለማይችል ባለ ወገቦች ረድተውት ማለት ነው። ከዛ በኋላ ይሄ እኮ መቆም አይችልም እንደዚህ ነው እያለን ስናማረው የነበረ የሚገርም ፍሬውን ይሰጠናል። ስለዚህም እንደ ወይን፣ እንደ ሌላም፣ እንደ ዘቢብም፣ እንደ ሌላውም ልናደርገው እንችላለን። ለምን? በፍሬው ነውና ወይንን የምናከብረው ማለት ነው። ስለዚህ ድጋፍ ለሚያስፈልገው ድጋፍ መስጠትና በፍሬው ማወቅ የተሻለ ነው የሚል ከወይን ሀረግ መማር እንችላለን። ስለዚህም አካል ላይ ተኮር የሆነ ሰው ይህን ነገር አያውቀውም ማለት ነው። ምክንያቱም ሁሉም ለምሳሌ ዋርካ ቢገዝፍ መብረቅ ይተረትረዋል፣ ወይም ደግሞ አንድ ኮስማና ሰው በመጥረቢያ ፈላልጦ ይጥለዋል። ምክንያቱም በአካሉ ነው እንጂ በፍሬው አንጠራውም። በአካሉ የተገኘንም ደግሞ ሰብስበን ይህን ተሸከም ብለን እንዳጋሰስ እንጭንበት ይሆናል እንጂ ወይ ይህን ገልብጥ ይህንን አውርድ እንለዋለን እንጂ በፍሬው እንደዚህ ብሎ ነበረ ብለን ከዘመን የኑሮ ማዋዣ አንቀዳበትም። ስለዚህም በፍሬው የተገኘን እናከብራለን ለማለት ፈልጌ ነው። ለወይን መሳዮች በሙሉ ክብር ይሁን ማለት ፈልጌ ነው። ሲያልፍ ደግሞ ወይም የቅል መራራነቱን ሲያውቅ ድፍን ሆነ የሚለውን ሀሳብ ልንገራችሁ። ቅል መራራነቱን ሲያውቅ ድፍን ሆነ። እርግጥ ቅልም ደግሞ የሀረግ ጎራ ነው። ቅል መራራ ነው ስላችሁ ግን ድፍን ነው ከፍቼ ወይም ቆርጬ ከቀመስኩት በኋላ ነው መራራ ነው ብዬ ለእናንተ ላወራ የበቃሁት። መራራነቱን ሲያውቅ ነው ድፍን ያለው። ሰው ከቀመሰ በኋላ ወይም ወትውቶ የሆድን ካወቀ በኋላ እከሌ እኮ እንዲህ ነው ማለት ይፈልጋል። እሱማ መራራነቱን ቢያውቅ ነበረ ዝም ያለው። ከወተወቱ በኋላ እንዲህ ነው ማለት ግን ምንድን ነው? ግን መራራነቱን እንዴት ተወ የሚለውን እንይ። ቅል እንደ መቅጃው ፋጋ ወይም እንደ አንኮላ ወይም እንደ ቅል እንደ ቅምጫና የሆነው መራራነቱን ከተወ ወይም በውሃ ከተዘፈዘፈ በኋላ ነው ወይም የቅቤ ቅል ብለን የውበት መግለጫ የምናደርገው ማለት ነው። ስለዚህ መራራነትን ለመተውም ሂደት አለው እንጂ በአንድ ቀን አይደለም። ተዘፍዝፎ ወይም ደግሞ መራራነቱን እስኪተው አመሉን እስኪተው የራሱ ሂደት ኑሮት ማለት ነው። ስለዚህም ቢያንስ እንደ መቅጃ ያገለግላል መራራነቱን የተወ የሚል ነው። ሌላው ደግሞ ዱባን ማየት እንችላለን። እንዲያው ይሄ በጣም የሚገርመኝ ነገር ነው የዱባ ነገር። ምክንያቱም ትልቅ ፍሬ ነው ያለው። ዋርካም እንደዛ አያፈራም፣ ሌላም ዛፎች እንደዛ አያፈራም። ግን ፍሬውን ብታዩት ወይም ሀረጉን ብታዩት ውስጡ ክፍት የሆነ እንደ የውሃ ትቦ የሚመስል ነገር ነው። አንጀቱን ብቻ ሳይሆን የአንጀቱን ሚስጥር ተናግሮ፣ አንጀቱን ብቻም ሳይሆን የአንጀቱን ሚስጥርም ብቻ ሳይሆን አንጀቱንም ገብሮ ነው ትልቅ ፍሬ የሚጥለው። ስለዚህም ሲጥመለመል፣ መሬት ለመሬት ሲታከክ፣ አናቱን ተመቶ ደም እንደፈሰሰው ሲሽከረከር፣ አንዱ ጋር እየሄደ ሲጠጋ፣ ሲነሳ፣ ሲወድቅ ምን ይመስላል ብዬ ሳየው ያሳዝነኛል። ምክንያቱም ትልቅ ፍሬ ጥሎ ነው እንደዛ የሚሆነው። ከዚህ ረገድ ትልቅ ፍሬ ያለ ሰው ናና እድልህን ተመልከት ማለት እፈልጋለሁ። ምክንያቱም ትልቅ ፍሬ ትልቅ እንደጎረሰ ዘንዶ መሬት ለመሬት ያጥወለውላል፣ ያንከራትታል እና መምሰልህ እዚህ ጋር ተጽፏል እንድታየው እላለሁኝ። የነገረ ሀረግ በዚህ ወግ ወይም ሀሳብ በዚህ ብቻ አያበቃም። ምክንያቱም ሀረግ እየተደራረበ ይመጣል። ቅድምም እንደጀመርኩላችሁ ሰው ሀረግ ነው፣ አባት ልጅ የልጅ ልጅ እያለ ይቀጥላልና። ስለዚህም እኔ የሆነ ክፍተት ቢኖረኝ አንድ ከፍ ብዬ ወደ ላይ ወይም ደግሞ አንድ ዝቅ ብዬ ወደ ታች ከመምሰሎቼ እወስዳለሁ፣ ከዙሪያዬ አጠነክራለሁ ማለቴ ነው። እንግዲህ ዛሬ ስለ ተለያዩ ሀረጎች አንስተን ተጫውተናል። የሀረግ ነገር ሀረግ በሚለው ርዕስ አንድ የዝምድናን ሀረግ፣ የጽሁፍን ሀረግ ተንጠልጥሎ መጥቶ ግሱን እስካላገኘ ድረስ እንዲህ ነው ብለን ስለማናነባው፣ የሚራመድም ሰው በራሱ ሀረግ ስለሆነ መደምደሚያውን ግስ ሞት እስካላገኘ ድረስ እንዲህ ነው ብለን አናነብምና የሚለውን አይተናል። ሌላ ደግሞ የነገረ ዱባንም እንደዚሁ የሀረግ ስለሆነ የቅልንም የወይንንም ሀረጎች አንስተን አካልና አካሄድ የሚለውን ነገር ተጫውተን ነበር። ከኔ በበለጠ እናንተ ደግሞ አፍክታችሁ እንድታዩት ጋብዛለሁ። ስለዚህ ለዛሬው ስለ ነገረ ሀረግ ያወራ ነው እና ይህን አስታከን የተጫወተው ነገር ይብቃን። በሚቀጥለው በሌላ ርዕስ እንገናኛለን። ስለነበረ ነገር አመሰግናለሁ። ደህና ሰንብቱ።